ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናችሁ? የኔ ቅዳሜን ነው እየተከታተላችሁ የምትገኙት። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዛሬ ደግሞ የተገኘሁት እንግዲህ አዳማ ነው። አዳማ የተገኘሁት እንግዲህ ስለ modeling አንዳንድ ነገር ልንላችሁ ነው። እንደሚታወቀው እንግዲህ modeling በሌሎች ሀገራት ከ20ኛው ክፍለ ዘመን ጀምሮ እንግዲህ እንደ አንድ የሙያ ዘርፍ እየተተገበረ የሚገኝ የሙያ ዘርፍ ነው። ወደ ሀገራችን ኢትዮጵያ ስናመጣው ደግሞ እንግዲህ ከቅርብ ዓመታት ወዲህ፣ ከዛ በፊትም እየተተገበረ የነበረ ቢሆንም እንደ አንድ የሙያ ዘርፍ እንግዲህ መቆጠር ከጀመረ ጥቂት ዓመታትን ያስቆጥሯልና እንግዲህ modeling ላይ ዛሬ ልናወራ ነው። ቀደም ሲል እንዳልኳችሁም እንግዲህ ለበርካታ ወጣት ሴትና ወንዶችም እንግዲህ የስራ እድልን እየፈጠረም ይገኛልና እነዛን ሞዴሎች ደግሞ ከማብቃት አንጻር የሙያ ማሰልጠኛ ተቋማት ትልቅ ሚና አላቸውና ዛሬ እንግዲህ በዚህ በአዳማ የ modeling ትምህርት ቤት ተማሪዎቹን modeling አሰልጥኖ ያስመርቃልና ከነሱ ጋር ቆይታ እናደርጋለን። ቆይታችሁን ከኛ ጋር እንድታደርጉ እጋብዛለሁ። ወደ ውስጥ እንግባና አብረን እንመለከታለን። ተከተሉኝ።
የክራውን Modeling School ስድስተኛ ዙር ሞዴሎች የምርቃት ፕሮግራም ላይ ነው። በዛ ላይ ደግሞ የዲዛይነሮች የምስጋና ፕሮግራም ነው። ያው እንዳያችሁት ለዲዛይነሮቻችን ዋንጫዎችን እየሰጠን ልፋታቸውን ጥረታቸውን ለማበረታታት እየሞከርን ነው ያለ ነው። ያው ዛሬ የተለየ ቀን ነው። አብሶ ለእኔ የልጆቼን ስራ የኔን ማንነት በእነሱ ውስጥ እያየው ስለሆነ በጣም ልዩ ቀን ነው።
በጣም ደስ ብሎኛል። እውነት ለመናገር ከጠበቅኩት በላይ ሆኖ አግኝቼዋለሁ። እንደገና ደግሞ ብዙ ስራዎችንም ስሰራ ስለነበረ በቃ ለመግለጽ ትንሽ ቃላቶች ያጥሩኛል። ብቻ በጣም ደስተኛ ነኝ።
በጣም ደስ ይላል ከሚባለው በላይ ማለት በተለይ ደግሞ የህዝቡ አቀባበል በጣም ደስ የሚል ነገር ነበር።
የለፋንበትን ያክል ሰርተውታል ብዬ ነው የማስበው። በእርግጥ ከፊት ሆኜ አላየኋቸውም፣ ግን ከኋላ ሆኜ እንዳየኋቸው ከሆነ ሰርተውታል። አልፈሩም። ደፋር እንዲሆኑ confidence እንዲኖራቸው ሰርተንበታል እና ደግሞ በተግባር አሳይተውናል። ለዛ ደስ ብሎኛል በጣም።
ዛሬ የክራውን modeling ትምህርት ቤት ምርቃት ስነስርዓት ነው እና በዛ ላይም ያዘጋጇቸውን ልብሶች ዛሬ አቅርቤ ነበረ። እናም ጥሩ ነበረ። ሽልማትም አግኝቻለሁ።
ዲዛይነር ሊሊ እንዴት ነው የእጇ ውጤት? የእጇ ውጤት እንዴት ነው? አዎ፣ እቺ ብቻ ነው የምታወሩት። ሞቅ አድርጉላት። አዎ።
በጣም ትልቅ ደስታ ነው የተሰማን። እንዳየሽው ፕሮግራሙ በጣም ያምር ነበር። እዚህ ፕሮግራም ላይ በመሳተፋችን ደግሞ በጣም ደስ ብሎናል። ያው ከዚህ ፕሮግራም ያተረፍነው ነገር ያው እንደምታዩት ነው።
ታዲዮስና ዮዲን እጅግ በጣም አድርገን እናመሰግናለን። እኔንም ታለብሱኛላችሁ ወደፊት።
እዚህ ፕሮግራም ላይ በመሳተፋችን በጣም ብዙ advantage ኦች አሉ። ምክንያቱም እንደምታየው በጣም ብዙ ሰው ነው እዚህ ፕሮግራም ላይ የተገኘው። ልብሶቻችንን ደግሞ በዛው ልክ ነው የሚታየው። እኛ ከአዲስ አበባ እዚህ ድረስ ነው የመጣነው ይሄንን ለማሳየት። እንደምታየው ደግሞ ልብሶቻችን እንዴት እንደሚያምሩ ይሄን የመሰለ ሽልማት አግኝተናል። እኛ ደግሞ ያበረታታናል። ገባሽ? እንደዚህ አይነት ስራዎችን ለመስራት እንደዚህ ፋሽን ላይ ያለው ነገር ትንሽ ደከም ያለ ስለሆነ እኛም ተበረታተን ብዙ ስራ እንድንሰራ advantage አለው ማለት ነው።
ስሜቱን ለመግለጽ በጣም ይከብዳል። እውነት ለመናገር ልጆቼ እዚህ ጋር ሲሰሩ ውስጤ በጣም በደስታ ነበር ሲሞላ ነበር። በቃ የሚወር አይነት ስሜት ነው ያለው። ማለትም በቃ ልጆች የሚሰሩት ስራ የሰጧቸውን ነገር ሙሉ ለሙሉ መድረክ ላይ ሲያበቁ ማየት በጣም የሚያስደስት ነገር ነውና የ modeling ኡን እንትን ገብቷቸዋል ብዬ ነው እያሰብኩ ያለሁት። ማለትም modeling art ነው። ብዙ ጊዜ ልብስን ብቻ ለብሶ ማስተዋወቅ ይመስለናል፣ ግን አይደለም። Art አለው ውስጡ። ያን art ደግሞ ገልጸው ሲያሳዩበት ማየት ከምንም በላይ በጣም ደስ ይላል።
ያው ከቃሉ ስናየው አርአያ መሆን ነው። ለሰው ብዙ ነገር ማስተማር ነው። እንደ ወጣትነት ያው አርአያ ሆኖ ከተለያዩ ካልባሌ ሱሶችም ሊሆን ይችላል። በወጣትነት ከሚፈታተኑ ነገሮች አለባበስ ሊሆን ይችላል፣ ብዙ ነገር። ምክንያቱም የምናያቸው የተለያዩ የማይመስጡ አለባበሶች አሉ። ሱሪ ዝቅ ማድረግ ምናምን ምናምን ብዙ የሚያስጠሉ አልባሌ ሱሶች፣ መጠጥ ቤት እነዚህ ምናምን እነሱን በቀላሉ እንድቀርፈውም እና ራሴ ለራሴ ክብር ሰጥቼ ትልቅ ቦታ እንድደርስ በጣም እንደሚሆነኝና በብዙ መንገድ ሊበተን እንደሚችል በጣም እርግጠኛ ነኝ። Modeling ማለት
Modeling በጣም ትልቅ ተከፋይ የሚያደርግ ትልቅ ዘርፍ ነው እና አሁን በህብረተሰብ ውስጥ ያለው ነገር አሁን እየተለወጠ ነው፣ ግን አሁንም ትንሽ ይቀረዋል እና ብዙ support ቢያደርጉ ምን ቢሉ modeling ኡ በጣም ሀገርን ፍንትው አድርጎ የሚያሳይልን ትልቁ የሙያ ዘርፍ ነው ብዬ አስባለሁ።
ያው ሞዴል ማለት ብለን ስንነሳ አርአያ ማለት ነው። አርአያ ስንል ደግሞ ለመጥፎ ነገር or ደግሞ ለተበላሸ ነገር ሳይሆን ለጥሩ ነገር፣ ለመልካም ነገር አርአያ መሆን ማለት ነው። ስለዛ ሞዴሎቻችንን ስናስተምራቸው catwalk ከማድረግ ባለፈ፣ ፎቶ ከመነሳት ባለፈ ዲሲፕሊን ላይ፣ በጎ አድራጎቶች ላይ እንዲሰሩ እያደረግን ነው የምናስተምራቸው። ለዛ በእርግጥም አርአያ እናደርጋቸዋለን ብዬ አስባለሁ።
Modeling መስፈርት የለውም። ማንኛውም ሰው ሞዴል መሆን ይችላል። ግን በ modeling ዘርፎች ውስጥ ግን እንትኖች አሉ። በእያንዳንድ company ዎች መስፈርቶች አሉ ማለት ነው። ቁመትም ውበትም እንደየ company ዎቹ ይወሰናል ማለት ነው እንጂ ማንኛውም ሰው ሞዴል መሆን ይችላል።
ወጣቶች ላይ ነው focus የሚያደርገው፣ ያው ይበልጥ በማለት ነው እንጂ ማንም መስራት ይችላል። ምክንያቱም ሞዴል የሚወሰንበት እድሜ የለውም። ሁሉም የየራሱ የሆነ ስራ መስራት ይችላልና ግን ወጣቱ ላይ focus አድርጎ የወጣቱን ሀሳብና አይምሮ በ positive ነገር እንዲሄድ እንዲሁም ደግሞ አለባበሱን፣ ባህሉን፣ ወጉን አውቆ ኑሮውን በስነ ስርዓት እንዲመራ ካስቻለ ወጣታችን ላይ እየሰራ ከሆነ እንግዲህ ኢትዮጵያ ውስጥ ያለው ከ50% በላይ ወጣት ነውና ወጣቱ በስርዓቱ የሚሄድ ይመስለኛልና በህብረተሰቡ ውስጥ ያለውን የ modeling ግንዛቤ የሚቀይር ይመስለኛል።
Modeling እና designing በጣም የሚገናኙ ነገሮች ናቸው። ማለትም ያው እኛም ልብሳችንን የምንሰራቸውን ነገሮች ውጤታችንን በደንብ የምናሳይበት ዘርፍ ነው modeling እና በጣም እሱም አብሮ እያደገ ከ designing ኡም ጋር አብሮ የሚያድግ ኢንዱስትሪ ነው። ስለዚህ አብሮ ተደጋግፎ የሚያድጉ ነገሮች ናቸው ማለት ነው እና ማደጉም የ modeling እንደዚህ አይነት ትምህርት ቤቶች መስፋፋታቸው በ professional በሆነ መልኩ ልብሳችንንም እንድናስተዋውቅ የእኛም ስራ በደንብ international በሆኑ ሞዴሎች እንዲተዋወቁ ያደርግልናል እና አንድ ላይ ተያያዦች ናቸው ብዬ አስባለሁ።
ጀመር ተነጣጥሎ ማየት በጣም ከባድ ነው። ሞዴሎች ልብሱን የሚለብሱት ሞዴሎች ከሌሉ ምንም ትርጉም የለውም። So modeling ነት በጣም ትልቅ ፋይዳ ያደርጋል ፋሽን ላይ ማለት ነው።
Challenge ባለፈ ከተማሩ በኋላ ስራ ለመስራት ለመውጣት በጣም challenge አለው። እሱ ላይ በጣም challenge አለው። ግን እኔ ምንድነው ማለት የምፈልገው ተስፋ አትቁረጡ ነው። አንደኛ ደግሞ አብዛኞቹ ሞዴሎች ምንድነው የሚያጋጥማቸው ነገር challenge አለው ምናምን የሚሉት ከተማሩ በኋላ ቁጭ ነው የሚሉት። Casting agent አያናግሩም፣ በራሳቸው ለመንቀሳቀስ አይሞክሩም። ሞዴል እስከሆንሽ ድረስ ደግሞ ግዴታ ስራ እስኪመጣልሽ መጠበቅ የለብሽም፣ መፍጠርም ትችያለሽ። ስለዛ ተስፋ አትቁረጡ። የተለያዩ ዘርፎች ላይ መስራት ይቻላል። ማስታወቂያ፣ ፊልም፣ ዘፈን፣ ብዙ ነገሮች ላይ መስራት ይቻላል። ስለዛ በርትተው ሰርተው ራሳቸውን እንዲያወጡ እና ተስፋ እንዳይቆርጡ፣ ምክንያቱም ተስፋ ቆረጡ ማለት አከተመለት ማለት ነው። ስለዛ ተስፋ እንዳይቆርጡ እነግራቸዋለሁ። Challenge ግን አለው።
እንደ ሀገራችንም እንደ ከተማችንም ካየነው ምንም እስከዚህም ነበር አዲስ አበባ ላይ ነው የተወሰነ የሚታወቀው። ግን አሁን አሁን በጣም እያደገና ሰዎች ውስጥ ያለው ሀሳብ እየተለወጠ መጥቷል። እንደኔ እንዳየሁት ከሆነ እዛ ስንሄድ የምንወስዳቸው የምንማራቸው ነገሮችና ህብረተሰቡ ጋር ያለው እሳቤ በጣም የተቃረነ ነውና ይሄን አስተሳሰብ እኛ ደግሞ ምንቀርፍ ይመስለኛል። አሁን ህብረተሰቡ የተወሰነም እየተነቃቃ ነው። እንደዚህ አይነት ትልቅ ፕሮግራም አዘጋጅተን አናውቅም። ይሄ ማለት ትልቅ ለውጥ ነው ለኛ ራሱ። ስለዚህ በሚቀጥሉ የምናስመርቃቸው በእኛ modeling school የሚመረቁ ልጆችና እንዲሁም እኛ የተመረቅነው ደግሞ በህብረተሰቡ ያለውን ግንዛቤ completely የምንቀይረው ይመስለኛል።
እንደ ማሰልጠኛ ተቋም challenge አለ። ማለትም challenge አይቼበታለሁ በዚህ ዘርፍ። አሁን ስፖንሰር እንኳን የለም። እውነት ለመናገር ብዙዎቹ support ነው እንጂ የሚያደርጉት ስፖንሰር የሚባለው ነገር እንኳን የለም። Challenge የሆነብን ቤት ተከራይተን ነው የምንኖረው፣ የምንሰራው ግን የቤት ኪራዩ እና የልጆቹ ቁጥር አይገናኝም እና በጣም challenge የሆነ የህብረተሰቡ አስተሳሰብ ልጆቹን ወደ ተቋማት ማምጣት ላይ በጣም ለምን ልጆች ይቀብጣሉ፣ ልጆች ወደማይሆን ነገር ይሄዳሉ ነው ህብረተሰቡ የሚያስበው። ግን ጥበብ ነው modeling። Modeling ልጆቹን በ personal development አንጸን ማንነታቸውን ፈልገው እንዲያገኙ አድርገን ፎቶ የምትችለዋ ልጅ ወደ ፎቶ እንድታደላ፣ ማስታወቂያ የምትችለው ልጅ ወደ ማስታወቂያ፣ ፋሽን የምትችለው ልጅ ወደ ፋሽን እንዲያደሉና interest ኣቸውን ሌላ ከትምህርት ውጭ ያላቸውን ፍላጎት የሚያዳብሩበት ስለሆነ ብዙ ጊዜ ህብረተሰባችንም ትንሽ challenge ሆኖብናል። ግን አሁን ስራዎቻችንን እያሳየ ነው፣ ብቃታችንን እያሳየን አሁን ሰው እየመጣ ነው የሚገኘው። አሁን ስድስተኛ ዙር ደርሰናል። በእርግጠኝነት እንደ እግዚአብሔር ፍቃድ ትልቅ ማሰልጠኛ ተቋም በ2020 እንደ ኢትዮጵያ አቆጣጠር እንደ መላው ኢትዮጵያ መስራት እንፈልጋለን።
አሁን ላይ ከበፊቱ more የተሻለ ነው። በእኔ እይታ፣ የሌላውን ሰው አላውቅም፣ ይሻላል። በፊት ካለው modeling ሲባል ሰዎች አይምሮ ውስጥ የሚመጣው ነገር ምናምን አሁን ላይ ትንሽ የተቀየረ ይመስለኛል። ፋሽን ላይ ያለው ሰው አሁን በጣም መልበስ እንደ እንትን እየቆጠሩ አንድ አይነት መልበስ፣ በ group መልበስ የሚባለውን ነገር በዓላት እየጠበቁ የሚያደርጉት ነገር በጣም ደስ ይላልና ይሄ ደግሞ ለእኛ ትልቅ value አለው።
More professional የሆኑ ሰዎች በተለያዩ ትምህርት ቤቶች እየተማሩ ራሳችንንም እኛም እያሳደግን በተለያዩ ከትምህርትም ውጪ በዩቲዩብ በተለያዩ በምናገኛቸው እንትኖች እያሳደግን እያደገ ነው ብዬ አስባለሁ። ብዙ ሰውም ወደ ዘርፉ እየተቀላቀለ ነው እና አሪፍ እድገት ላይ ያለ ይመስለኛል። አሁን
ስኬቴ ልጆቼ ናቸው። ማለትም ልጆቼን ብዛት አሁን ፓሪስ ያለ ልጅ አለ፣ እየሰራ ያለ ልጅ አለን። ሚስጥር የምትባል አሁን ደቡብ አፍሪካ ላይ የቁንጅና ውድድር ያለባት ልጅ አለች፣ ሀገሯን የምትወክልና ለእኔ ስኬቴ እነሱ ናቸው። እነሱን ውጭ ሀገር ወጥተው ሲሰሩ ማየት ለእኔ ትልቁ ስኬቴ ነው። ከዛ ውጭ ልጆቼ እንዳያቸዋቸው fashion show ላይ ሲሰሩ በቃ እነሱን በማይበት አጋጣሚ በጣም ራሴን እያሳደግኩ ከእነሱ እየተማርኩ ነው። አላሻችሁ እነሱ አዳዲስ ነገር ይዘው በመጡ ቁጥር እኔም እየተማርኩ ነው ያለሁትና ስኬቴ ልጆቼ ናቸው ብዬ
ማሰልጠኛ በጣም መኖራቸው ለእኛ በጣም ጠቃሚ ነው ማለት ነው። 6 ወር ስንሰለጥን ዝም ብለን 6 ወር አይደለም የሚሰራው ማለት ነው። እንደምታየው በጣም ብዙ art ኦች አሉ ማለት ነው። ቲያትርንም ዳንስንም ሁሉን ነገር አካተን ነው እየሰራን ያለ ነው ማለት ነው። ምክንያቱም ሰው የሚረዳው walk አርግቶ የዲዛይነር ልብስ ማስታወቅ ነው ይመስለው ማለት ነው። ግን እኛ በተቻለን አቅም modeling ኡን፣ እኔ አሁን ዳንሰኛ ነኝ፣ ከዳንስ ጋር ለማካሄድ እየሞከርኩ ነው በተቻለኝ አቅም። አሁንም show ላይ እንዳየነው ከሆነ ስወጣ ዳንሱንም ቀልቀል አርግቼ ሰው እንዳይሰላችም ሆነ ሰው ምንትና ፈታ እያደረግን ለመስራት ሞክረናል በተቻለን አቅም ማለት ነው።
በሙያ ውስጥ ያሉ ሰዎች ሊከበሩ ይገባል ብዬ አስባለሁ። የመጀመሪያው ነገር ማለትም ለሙያው መስዋዕትነት እየከፈሉ ያሉ ሰዎች ሊከበሩ ይገባቸዋል። እንደ ማንኛውም ሙያ ዘርፍ modeling ም ሰዎቹ ሊከበሩ ይገባቸዋል። ሰዎቹን ስናከብራቸው ሙያውን እያከበርን ነው ብዬ አስባለሁ። ከዛ ውጪ ደግሞ modeling እንደ ሀገር አሁን ብዙ ጊዜ አትሌቶቻችንን አሁን በባለፈው አሸንፈው መጡ። ህብረተሰቡ ምንድን ነው አትሌቶቻችን ሀገርን አስተዋውቀው መጡ ይላሉ። አንድ ሞዴል አሸንፋ ወይም ብላ ስትመጣ ማንም ዞር ብሎ አያቸው። ብዙ ጊዜ ያየው ትልቅ ክፍተት ነው። ማለትም አገሯን አስተዋውቃ ባህሏን አስተዋውቃ ትመጣለች፣ ግን ማንም ሰው ዞር ብሎ አያትም። እና modeling ኦች ብዛት ባህላችንን ብናሳይ የኛ ልብስ ያምራል። አሁን ብዙ ልብሶቻችን ወደ ሀገርኛ ልብሶች ናቸው ያደሉት እና ሀገራችን ብንለብሰው የሚያምር ነገር አለን የሚለውን ነገር ለማሳየት እኛ የ modeling ተቋማት ሁላችንም ወደ ሀገራችን ዞር ብለን የሀገራችንን ማንነት የምናሳይበት ብናደርገውና የውጭውን more ከምንስብ ከሀገራችን ጋር አጣምረን የእኛን ማንነት ብናሳይ ብዬ አምናለሁ።
Modeling ያው idea ው አልነበረኝም፣ ግን በጓደኞቼ ግፊትና በትምህርት ቤቱ በሚሰጣቸው ኮርሶች በማየት እና ወደሱ እየተሳብኩ በመሄድ ነው በዛ አጋጣሚዎች ገብቼ ይኸው ለዚህ ልበቃ ችያለሁ። ለአስተማሪዎቼም ለትምህርት ቤቱም እንዲሁም ለዚህ ሁላ ነገር ለቤተሰቦቼም ይሄን ሁላ ነገር ለደገፉኝ በጣም ላመሰግን እፈልጋለሁ።
መጀመሪያ ልዑል እግዚአብሔር ለዚህ ስላደረሰኝ በጣም ነው የማመሰግነው። በተለይ ደግሞ እናቴን በጣም ላመሰግናት እፈልጋለሁ። እናትም አባትም እህትም ወንድምም ሆና ሁሉ ነገር የሆና ያሳደገችኝ እሷ ነች እና በጣም ላመሰግናት እፈልጋለሁ። ምንም ነገር ብሰራ ከጎኔ ነው የምቆመው እንጂ ይሄ ነገር ልክ አይደለም አትለኝም ማለት ነው። እኔ ልክ ሆኜ ከታያት እሷ በዛ ስራ ትደግፈኛለች ማለት ነው። እና እናቴን በጣም ላመሰግናት እፈልጋለሁ። እና ሁለተኛ ደግሞ ለአሰልጣኝ በጣም coach ን ላመሰግነው እፈልጋለሁ። በዚህ ስራ የነጻ እድል ያመቻቸልኝ ማለት ነው። እና ይህን ስራ እንድሰራ ስላደረገኝ በጣም አመሰግናለሁ ከሚባለው በላይ ማለት ነው።
በዛሬው ዕለት እንግዲህ በአዳማ ተገኝተን ስለ modeling እንግዲህ አንዳንድ ነገሮችን አይታችኋል። የተመራቂ ተማሪዎችንም Fashion show አይታችኋል። የዛሬው ዝግጅታችን ይህንን ይመስል ነበረ። እንግዲህ ከኋላ እንደምትመለከቱት በሞዴሎች ተከብቤያለሁ። እውነት እኔ ራሱ modeling ተማሪ ተማሪ እያለኝ ነው። እንግዲህ ውድ ተመልካቾች፣ የዛሬው ፕሮግራማችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ቻው ቻው።